ማድረግም ያ ጥሩም አይደለም። ለዛም ይሁን ለዚህ መርህ የሚያስይዘን ሰው ያስፈልጋልና አማራጮች አሉ። ያ እንደው በየትኛውም ቦታ ላይ በራስ ልኬት ሲሆን ያ ነው የሚያምረው የራስ መሰረት እንጂ እንደዛ አድርጉ እሺ ሂዱ እንደዛ ብሎ ሰውን ያክል ነገር በሰዎች ስር መሆን የለበትም። በምናምንበት ህግና ስርዓት መሰረት ህጎች ስርዓት ይይዛሉ፣ እኩል ይይዛሉ። በዝባዥ፣ አምባገነን እንዲህ አይነት ነገሮችን ለመያዝ የተሰሩ ህጎችን ፍሬያቸውን እንድናይ ማድረግ ያለብንን ጥበቃና እውቅና በቻልነው አቅም መስጠት። እኔ ብሆን እዛ ቦታ ላይ እንደዛ አይደለም። እንደ ተበዳይ ሰው ስለማያይ በዳይ ብቻ ለመሆን ስለሚል ነው ህጉንም ሁሉንም ነገር የሚረሳው። ታክስ አንከፍልም፣ ታክስ እናጭበረብራለን። 15% ለመንግስት ሰብስበን ልንሰጥ ፍቃዱን ወስደን ስናበቃ እንደውም በሰው ላይ በጭማሪ ጭማሪ ጨምረን 15 በመቶውን ለመንግስት ሰብስቡ ተብለን እንደገና የመንግስት ያንንም እንቀማለን። በደረሰኝ ከሆነ አልሸጥልህም ውጣ፣ ያለ ደረሰኝ ከሆነ እንደዚህ እየተባለ እንደገና ቀጥለን ደግሞ አናፍርም። መንግስት ምን እየሰራ ነው? ልማት አያለማም እንላለን። ደግሞ ቀጥለን የሆነ ነገር እንላለን። ራሳችን ላይ ነው ያለው። እኔ፣ አንተ፣ አንቺ ሁላችን በያለንበት መርህ ይዘን ሰው ሲፋቀር ሲዋደድ ፍቅርን እናበርታ፣ ፍሬ እንዲያፈራ በመልካም እንዲሄድ እናግዝ። መጥፎ ነገር የሚያመጣ ከሆነ ደግሞ ምንም አይነት ጥፋት ሳያመጣ ያንን ነገር ለማስቆም ባለቤት እንሁን። ጎበዝ ማለት የራስን ልጅን ብቻ መጠበቅ አይደለም። የሌሎችን ልጆች የእኛ ዜጎች ናቸው፣ የኔ ልጆች ናቸው እነዚህ ልጆች ብሎ በሌሎች ላይ ነው መልካምነት ራሱ የሚታየው እንጂ በራስ ልጅማ ግዴታ እኮ ነው። የራሱን ቤተሰብ ሰው ቢመግብ፣ ቢያበላ፣ ቢያጠጣ፣ ቢንከባከብ nothing ምንም አይደንቅም፣ ግዴታው ነዋ። የሌሎችን ልጆች ካበላ፣ የሌሎችን ልጆች በሚገባው ማስተናገድ ከቻለ ነው። እና የትኛውም ዓለም ላይ አይደለም ኢትዮጵያ ውስጥ ሆኖ አንዱ አንዱን ገሎ ሊከብር፣ ቤት ሊገዛ፣ ቤት ሰርቶ ምናምን ሊኖር እንዲህ አይነት ቀልድ አለ እንዴ ጎበዝ? አይቻልም። አቦ ፈይሰል ሰላም ነው ወይ? ሀይሜ ድንግል ማርያም ልጅ እንዴት ናችሁ? እና ይህንን ነገር ካየን ሙሉ ነገር ሰማን። ያው አሁን መጣን። ቪዲዮው ላያምር ይችላል፣ ንግግራችን ላያምር ይችላል፣ አቀራረባችን ላይመች ይችላል። በዚህ seniority ምናምን ብለን ለገበያና ወቅቱን ሊመጥን የሚችል ነገሮች ላይኖሩት ይችላሉ። የ video editing እና ሌሎች ዘመኑ ላይ አሉ የሚባሉ ነገሮችን እንትን ላይሉ ይችላሉ። ግን እውነት ለመናገር ሞክራለን። የሚጠቅም ነገር ንያችን ነው፣ ምኞታችን፣ ጥረታችን ነው የሚጠቅመውና አበበች ዋኘው ሰላም ሰላም። አንቶኖ ራዳል እንዴት ነው? እንደዛ አይነት ነገሮችን አይደለም እንትን ማለት ከመናገር እንዳይከለክለን በምንችለው ነው የተጠየቅነው እንጂ የማንችለውን ነገር አልተጠየቅም። ማንም የማንችለውን ሸክም የሰጠን ኃይል የለም በዚህ ምድር ላይ። እና በዛ የሚፈክር በዚህ ራስን ለማዳን፣ ራስን ለማቋቋም፣ ራስን በኢትዮጵያዊነት መንፈስና በታላቅነት መንፈስ ራስን ለማግኘት እንሂድ። የማንም እንትን መሆን የለብንም። የጠራነውን፣ የወከልነውን፣ የሾምነውን እያጣጣሉ ሳንጠራው አቤት ብሎ የሚመጣን ሰው አምኖ አብሮን ያለን ሰው የደከምንበትን የለፋንበትን ሁሉ ነገር መወርወርና ምን ማለት ፍቅራችንን ግንኙነታችንን ለሌላ ጥፋት ማለት መሸነፍ ነው። ያ ካለፈው ሊያስተምረን ይገባል። ሁልጊዜ ሰው ሲከስር ነው የሚያናድደው። ሁልጊዜ መሆን የለበትም። እና ዶክተር አብይን በጣም እንወደዋለን። በቃ ከወደድነው ብዙዎቻችን ዶክተር አብይን በመሆን እሱ የሚያደርጋቸውን ነገሮች በቃ በመስራት እና እሱን እንደውም በመልካም እሱ ይህን ያህል ካስተማረኝ እኔ ደግሞ ይችን ጨምሬ በመልካም እንደውም ጥረቱና ንያቸው እንደዛ ነዋ። ትልልቅ ሰዎች መምህራችሁ የእናንተ መምህር ወይም የኛ መምህር የሚያስተምረን ስሜን ታስጠራልኛለህ ብሎ ነው የሚያስተምረው ትምህርት የሚሰጠውና በዛ ስሜት እንደምናስተምር አብሮ ፎቶ መነሳት፣ አብሮ እንትን ማለት፣ ልክ አብረው የቆሙበትን ቦታ ሁሉ እንግዲህ የሚያስመሰግኑ ውጤት ያላቸው ሰዎች ናቸው ማለት ነው። ከእነሱ ጋር አብረን መሆን ከፈለግን እነሱ የሚሰሩትን መውደድ፣ እንደነሱ እኛም መስራት፣ ከዛም የተሻለ ለመስራትና የሆነ ከፍታ ለመጨመር መሄድ እንጂ ጭራሽ በዛ አይነት እንትን ያሉ ሰዎችን እጥላለሁ ምን እላለሁ እንድላለሁ እያሉ ሲጋጋጡ የሚውሉ ሰዎች አሉ። እንደዛ መሆን አይደለም። አሁን ያሉት ቁልፍ ላይ ያሉ ሰዎች አይታችሁ ከሆነ ብዙ ነገሮችን የሚናገሩ፣ ብዙ ነገሮችን የሚሰሩ ናቸው። ሁሉን ብናቅ ደግሞ በጣም እንደሰታለን። ግን ያየነውን በቂ ነው ለመደሰት ከፈለግን። መደሰት የማይፈልግ ሰው ደግሞ ይቃጠላል። ሲጀመር እየተቃጠለ ከሆነ የጀመረውም ወደዛ የሚሄድ ወደዚህ ጠላትነት ብቻ ነው የሚያተርፈው። ኢትዮጵያን ሲያፈርስ እሱ ሊኖር፣ እሱ ሊያተርፍ፣ እሱ ጥገኝነቱ ምኑም ክብሩም ሊቀጥል የተቀጠረ ባንዳ የእኛ እፉኝቶች ኢትዮጵያ እየተሻገረች በሄደች ቁጥር የእሱ ሕይወት እየጠፋ ነው የሚሄደው። ምክንያቱም አገልግሎቱን የጨረሰ ዕቃ ሆኖ እንግዲህ አንዳንድ እንትኖች በማሽን ተፈጭተው ምናምን ብረታ ብረት የቆራሌዮ ምናምን ይሸጣሉ። Just እንደዛም ተፈጭቶ ምንም ሆኑ ወደዚህም እንዳይመጡ ሲያረክሷት ሲያዋርዷት የኖረች ሀገር ናት። እዛም እንዳይኖሩ አገልግሎታቸውን ጨርሰዋል። በዛ ልክ ተመጣው እንደ ሸንኮራ አገዳ የሚጣሉ ብዙ ሰዎች አሉ። እኛስ እኛ እነሱ ቤት መሄድ የለብንም፣ ቆሻሻቸው እንዳይነካን። እኛ ወደ እነሱ መጠጋት የለብንም፣ የእነሱ በሽታ ወደ እኛ እንዳይዛመት። እኛ እነሱን መስማትም ስለ እነሱ የሆነ አፈታሪክም ይሁን ቀልድም ይሁን እውነት ያንን በሚመለከት ነገር no ማለት ያስፈልጋል። ብዙ አለን እኮ ብዙ። ሌላው ሌላው ምንም ቢል የነዚህ ስለሚብስ ነውና ዓለምን መለያየትን በክብደትም እየነጣጠሉ ያን ልዩነት እያስመሰሉ የሚናገሩ ነገሮችን በእኔነት በሽታቸው የማይዙትን እንይዛለን ብለው የማይደርሱበት ላይ ይደርሳሉ ብለው ራሳቸውን እንኳ ክብረ ቢስ አድርገው እንደ ዕቃ የሸጡ ባንዳዎች እኛነታችንን በልዩነት እየበተኑ በበሽታቸው እየጠቀለሉ እንዲሸጡን እድል መስጠት የለብንም። ይህን ካደረገች ዓለም ትተርፋለች ነው። የትኛውም ቦታ ላይ የምታዩት እሱን ነው እንጂ የሚመስለው ሌላ ነገር የለውም። ልዩነትን እየተናገረ ዓለምን የሚገል ክፉ በሽታ፣ ገዳይ፣ አጥፊ፣ አጠፋፊ የሆነ በሽታ ነው። ልዩነት ላይ የተመሰረተ የኔነት መንፈስ የነገሰበት አካሄድ ማለት ነው። ሁሉም በሽታዎች በተፈጠረው ክፍተት የሚገቡና የሚገኙ እንጂ መጀመሪያን አሸንፈውም አይመጡም። ማንኛውም በሽታ አሁን የምታዩት በእኛ ክፍተት ላይ በእኛ እንዝላልነት ላይ የሚሆን እንጂ በራሱ አሸንፎ የሚመጣ በሽታ አይደለም። ምግብ በሰዓቱ ባለመመገብ ወይም ንጽህና ባለመጠበቅ just የሆነ የሆነ ነገር በማድረግ ብቻ የሚመጣ ነው በሽታው ሁሉ። አሁንም የባንዳነት፣ የመጥፋት፣ የዘረኝነት በሽታ ዓለም ላይ ያለው እዛና እዚህ ክፉ መንፈስን እየረጨ እያራጨ ያለው የዳቢሎሳዊ አካሄድ በነገራችን ላይ መናፍስታዊ ጦርነትም ነው። ከርኩስ መንፈስ ጋርም ነው ጦርነት ያለ ነው። ሰውን እንደዚህ ወደ አውሬነት ባላየው ነገር ላይ እርግጠኛ ነኝ ብሎ አንገቴን እንደው እሰጣለሁ ብሎ መሐላ እንትን የሚል የሚያየውን እየካደ የሚሰማውንና ፌስቡክ ላይ የተጻፈን ነገር አምኖ በዛ ልክ የሚሆነውን ነገር ስታዩት ይሄ የመናፍስት ጥቃት የደረሰበት ሰይጣናዊ ጥቃት የደረሰበትን ሰው ነው። እና በእንደዚህ አይነት ሁኔታም ስለሆነ እሱን መልካም ነገሩ ባለመኖር የሚመጡ እንጂ ያን ነገር ኖሮ አሸንፈው የሚመጡ አይደለም። ንጽህና ከጠበቀ፣ አለባበሱን ካስተካከለ፣ ምግቡን በሚገባው ከተመገበ የበሽታ የመጋለጥ አቅሙ ስፖርታዊ እንቅስቃሴዎችን የሚያደርግ ከሆነና ልክ ለበሽታ ጠላት ይሆናሉ የሚባሉ ራስን በአቅም የእንትን ማለት እድሜን እንኳን የመጨመርን እድል ሊሰጡ የሚችሉ ነገሮች ናቸውና እነዚህ እነዚህ ነገሮችን ሰዎች ካደረገ በሽታ አይገባውም። እነዛን ካላደረገስ፣ ክፍተት ከፈጠረስ በሽታ ይገባል። ልክ እንደዛ እኛም አንድ ካልሆን፣ ለመለያየት የምንጣደፍ ከሆነ፣ ህግ ጠል ከሆን፣ አንደበታችንና ማንነታችን ለመጥፋትና ነውርን ነገር ለመስራት የሚሄድ ከሆነ ጠላት ይገባል። ለዚህ ልዩነትን እከሌ እከሌ አማርኛ የሚናገር የሆነ ህዝብ አለ፣ ትግርኛ የሚናገር የሆነ ህዝብ አለ፣ ኦሮምኛ የሚናገር ህዝብ አለ፣ አፋርኛ የሚናገር ህዝብ አለ። ሁሉም ማን ነው? የአዳም ልጅ የሰው ልጅ። ቢቀጥንም ቢወፍርም ከዛ ጋር ግብይት ያለው ፈጣሪው ነው። ከእኛ ጋርስ እኛን የሚመስል ነገር ነው። ሰው ከእናቱ ጋር ያለው ግብይት ሌላ ነው። ከሚስቱ ጋር ያለው ግብይት ሌላ ነው። ከልጁ ጋር ያለው ግብይት ሌላ ነው። ከአባቱ ጋር ያለው ግብይት ሌላ ነው። ከህግ አካላት ጋር ያለው ግብይትም ሌላ ነው። ከመሪዎቹም ጋር ያለው ግብይትም ሌላ ነው። ሁሉንም ካላቸው ከግብይታቸው አንጻር ይለካል እንጂ ሁሉንም በአንድ መለኪያ አይለካም። ከእናቱ ጋር፣ ከሚስቱ ጋር፣ ከልጁ ጋር፣ ከአባቱ ጋር፣ ከመሪው ጋር፣ ከሃይማኖት መሪው ጋር፣ ከፍርድ ቤት ጋር፣ ከምን ጋር ሁሉም መለኪያቸው በየራሱ አለው። የዛን ጊዜ ከሰራልኝ ካዳላ እንደዚህ እዛ ጋር እኔ የምፈልገውን ግብይት ካላገኘሁ አላገኘውም በሚል እለካዋለሁ እንጂ ጭራሽ እንደዛ አሁን ባለው አይነት እብደት ውስጥ የምንጠቀለል ከሆነ ለበሽታ መግቢያ፣ ለባንዳዎች መኖሪያ ምቾት እንሰጣለን። እነሱ ያተርፋሉ፣ እኛን ያጫርሳሉ። የእኛ ደም መፍሰስ የእነሱን ሀብት እና ህይወት ለማመቻቸት ይሆናል ማለት ነው። ያ እንዳይሆን የሚገባውን ማድረግ ይገባናል ማለት ነው። መለያየትና መለያየትን ማነወር ጠፍቶ ለማጥፋት እንጂ ምንም ጠቃሚነት ነገር አይደሉም እና እነዚህን መለያየቶችን ማስወገድ። መጠፋፋት ደግሞ አይጀመር እንጂ ከተጀመረ፣ አንድ ችግር መፈጠር ከተጀመረ ማንም እንትን አይልም። ከተጀመረ በኋላ ለማስተካከል በጣም አስቸጋሪ የሆነ ባህሪ አለው። የሚደርሰው ጥፋት አለ። የተረፈውን አይደለም የሚነግሩን የዛ ችግር ስፖንሰሮች ወይም በሽታ ያልናቸው ተህዋሲያን ችግሩ እንደምንም ብለው ከተጀመረላቸው ከዛ በኋላ ይሄ ጠፍቷል፣ ይሄ ጠፍቷል፣ እንዲህ ሊያደርግ ነው፣ ቀጣይም በዚህ መልኩ ሊያጠፋ ነው የሚሉ ነገሮችን መጨባበጫ ስለሚያገኙ እነሱ እየገነኑ ይሄዳሉ ማለት ነው። በየትኛውም አግባብ ላይ መጥፋት መጠፋፋት የሚሉ አእምሮንም ገንዘብንም ፍቅርንም ግንኙነት እያንዳንዱ ነገሮቻችንን ባለማጥፋት መጀመሪያ ላይ መስራት አለብን። ለምሳሌ ሀብታም እንላለን። ምን አይነት ሀብታም? የወረቀት ሀብታም ወይስ የፍቅር ሀብታም? የሙሀባ፣ የባህል ሀብታም፣ የእምነት ሀብታም ወይስ የእውቀት ሀብታም? ምን አይነት ሀብት ነው እኛ ጋር ያጣ ነው? የወረቀት ሀብት የመጨረሻው ትንሹ ነው። ከተዋደድን የጋራችን ነው ያገኘነው ነገር በሙሉ፣ ከተፋቀርን እንደዚሁ። ስለዚህ ትልቁን ነገር ትንሹ መብለጥ የለበትም። አሁን የምታዩት ነገር አለቅጡ ያለ ወጉም ይባላል ወይም ያለ ቅጥ የሚባል ነገር አለ በእኛ አካባቢ ያነጋገር፣ የእምቡቅሊትም ይባላል በጎጃም የእምቡቅሊት የእምቡልቡል እየተባለ የተገላቢጦሽ እንደማለት ነው። በእንደዛ አይነት ስሜት የማይበልጠው ሲበልጥ የማይገባው ቦታ ላይ እንደተቀመጠ ስለሚያውቅ ሁልጊዜ እየሟጨረ ሰላም ይነሳችኋል። የሚገርማችሁ የሚጠብ ልብስ ብትለብሱ ሰላም ይነሳችኋል። በቃ ጠቧል፣ ልክ አይደለም። የሰፋ ልብስም ከሆነ ልክ እንደዚህ በልኩ የሆነ ለሚመለከተው ነገር ላይ ሲሆን እንደዛ የሆነና እውቀትም ምንም እንደዚህ እንደዚህ እየተባለ ያለበትን ሁኔታ አለ። እውቀት ያውቃል እከሌ ከተባለ ችግር ፈቺ ሲሆን ነው። ሌሎች ያላዩትን መልካም መንገድ አይቶ ከተቸገርንበት ካወጣን ነው። ገንዘብ አለው እከሌ ከተባለ ገንዘቡ ገንዘብ የሚያመጣ ከሆነ፣ የሰዎችን ደህንነት የሚያስጠብቅ፣ ለሰዎች ሰላም የሚያመጣ፣ ምግብ የሚያመጣ፣ መረጋጋት የሚያመጣ፣ የሚያለብስ፣ የሚያስደስት ከሆነ ገንዘብ አለው፣ ዋጋ አለው ማለት ነው። ሰው ነው ከተባለ የሰው ዋጋ ፈጣሪውን የሚፈራ፣ በዛ መርህ የሚሄድ፣ ለሰዎች የሚኖር፣ እጆቹ አንደበቱ ምኑ ሰውን ለመደገፍ፣ ሰውን ለማብላት፣ ለመታደግ እንጂ ሰውን ለመግደል እጆቹ እንዳልተሰሩ የሚያውቅ የሚያምን ከሆነ ያ ሰው ይባላል። መሪነትም እየተባለ ሁሉም በመለኪያ ፖሊስ ተብሎ የሚሰርቅ፣ ፖሊስ ተብሎ የሚገል፣ ፍርድ ቤት ዳኛ ተብሎ ያወቀውን ሕግ እናንተ ሳታውቁ ጠላልፎ እንደውም እንትን የሚል እንደዚህ እኮ ነው። ምን ያልተደረገ ነገር አለ? አንድ ዛሬ ምንድነው እኔ ደህንነት ነኝ እኔ ምንድነው እያሉ መታወቂያ ምንም እያዘጋጁ በተለያየ ቦታ ላይ ሲያጭበረብሩ የነበሩ ነበሩ ይባላል። የትምህርት እንትንም ዶክትሬት አለኝ ምን አለኝ ምናምን ምናምን እየተባለ የሚደረግ ነገር ያልተደረገውን ነገር ብናወራ ራሱ ነው የሚሻለው። እና ያንን ያነሳ ነው ያ ሁሉ ከተደረገ ካወቅ ነው ሰው አሁን ለእኛ መስራትና መነጋገር አለብን። መፍትሄውና የሚበጀውን ነገር ለማምጣት ነው ማለት ነው። ለምን ያልተደረገ ነገር የለም፣ እሱን ሰምተናል። እና ይሄ ሲሆን ዘና እያልን የእኛ ተሳትፎ ምንድን ነው? በቅጽበት በመደናገጥ በመሯሯጥ የሚሆን ነገር የለም። ያልናት ግንኙነታችንን ስንለካ ግብይቱ አለ። የኔ ልጅ የኢትዮጵያውያን ልጆች ነው። የሰው ልጆች ሁሉ የሚወዱት፣ የሰው ልጆች ሁሉ የሚያከብሩት ነው መሆን ያለበት። የኔ ወንድም እንደዛ፣ የኔ እህት እንደዛ፣ የኔ አባት እንደዛ። እንደው እኔ ኃላፊነቴን ከተወጣሁ እንደ አይነቱ ሺህ በተወለደ አሁን ዶክተር አብይን ዶክተር አብይ እንደው እንደ አይነት ሺህ በተወለደ አሁን ሚሊዮን ለምን አይሆን? እንደው ይሄን ያሳደገች እናት ትባረክ፣ ይሄን ያሳደገ አባት ይባረክ፣ ይሄን የፈጠረች ምድር ይባረክ። የትኛውም ቦታ ላይ ዶክተር አብይን ብትወስዱት ያኮራችኋል እንጂ አያሳፍርም። የሻበት ግን ፈጣሪ የፈረደበት የተረገመው ሰው ግን ከዚህ ሁለመናው ከሚያመሰግነውና ካስመሰግነው ታዲያ ሄዶ ሲላተም ይውላል። ለዛ ነው ደብረ ጽዮን እየተጨበጨበለት ዶክተር አብይ ሲሰደብ የሚውለው። ማሳያ ነው። ከዛም ሌላ ቦታ አልሲሲ አሁን በቅርቡ 106 ሰዎች ከ200 ምናምን በላይ የፖለቲካ እስረኞች ነበሩት በሞት የቀጣቸው። በቅርቡ 106 ሰዎችን በቅርቡ ቀጣለሁ ብሏል በስቅላት። አሜሪካ ውስጥ በናይትሮጅን መተንፈስና ምናምን እንዲያጣ በሚል በናይትሮጅን በመርፌ ሰው ተገሏል። በቅርቡ ባለፉት ቀናት ምናምን ማለት ነው። አስቡት። እንደዛ እንደዛ አይነት እየተባለ የሚሰደበው ግን ዶክተር አብይ ነው። ምን ማለት ነው? በጣም በቅርበት ማወቅ አለብን። ጥሩ የሰራውን ማድነቅ፣ እንዳይሳሳትም ደግሞ መጠበቅ ማገዝ አለብን። እኛ ግን የምናደርገው ምንድን ነው? እንዲናደድ፣ እንዲበሳጭ፣ ተስፋ እንዲቆርጥ የያዘውን መሳሪያ የያዘው እስክሪብቶ እኮ በቂ ነው። በቃ አባይን አልገድብም፣ ምንም አይነት ልማት አላስሄድም፣ ወደብ አልፈልግም፣ እንዲህ እንዲህ አልልም እያለ መፈረም ይችላል። አሁን የያዙ ልጆችን መሪውን ሳትቀበሉ ሹፌራችሁ በመኪና እየሄዳችሁ ከሹፌር ጋር የሚገጥም ሰው አለ ወይ? መኪናው ቆሞ ለመሮጥ ሳትችሉ ወይም መሪውን ሳትቀበሉ ያንን ሹፌር አሁን መሳደብና እደበድብሃለሁ ብሎ መገልገል ምን ማለት ነው? በቀላሉ ፍሬን ድንገት ይዞ እኮ ከወንበር ጋር እኛን ማላተም አይችልም እንዴ? ግን እነዚህ ጥላቶች የሚያወሩት እኛ እንድንተርፍ እንድናተርፍ አይደለም። እኛም ያ አካልም እንድንጠፋና እንድንጠፋፋ ኪሳራውም ሰፊ እንዲሆን በዛ ኪሳራ ውስጥ የሚኖሩ ተህዋሲያን ናቸው። እነዚህ ባልታጠበ እጅ፣ ንጽህናው ባልተጠበቀ እጅ ላይ የሚገኙ ባክቴሪያዎች ናቸው የኛ ባንዳዎች፣ የኢትዮጵያ ጠላቶች ማለት ነው። ለዛ ነው መሪን መስለብ በብልሃት እኮ ነው። መጣውልህ ብላችሁ አደነዳችሁ የሆነ ነገር ትይዛላችሁ። እባብ ቀስ ሲያዝ አናቱን መያዝ ካልቻለ ሳይያዝ ይቀራታል እንጂ አናቱን መያዝ የማይቻልበት እድል ከሆነ እባቡ ሊበላን ይችላል። ጎበዝ ማለት ከእባብ ላይ መርዝ ቀምሞ ለጥቅም ማዋል ነው። እባብ ክፉ ነው ብሎ መጣል አይደለም። እባብ እንኳን ለአገልግሎት የሚውል ብዙ ነገሮች የሚረባበት ቦታም አለ፣ እርባታ የሚፈጸምበት መርዙ ለተለያየ ነገር ይውላል ተብሎ። ጎበዝ ማለት በዛ ልክ የማይጠቅመውንም ወደሚጠቅም መቀየር ነው። የቆሻሻ ክምር እየተናደ እኛን እንትን እያለን ከኛ የወጣ ቆሻሻ እኛን ተመልሶ እየተናደ ብዙ ጥፋት እያደረሰብን አለ። ከኛ የወጣ ቆሻሻ እኛን አፍንጫችንን አስይዞ ለጉንፋን ለአስም በሽታ ያጋልጠናል። ከኛ የወጣ ቆሻሻ ወደሚጠቅም ነገር ብንቀይረውስ? መጀመሪያ ያወጣት ስርዓቱ ቢጠበቅ ከዛ ወደሚጠቅም ብንቀይረውስ? እንደውም ጥቅሙ ደግሞ ከፍ ስለሚል የምንጠላውን ወደምንወድበት ሁኔታ እንሄዳለን ማለት ነው። እና እንዲህ አይነት እይታዎቻችን ሰፊ እንዲሆኑ ነው። በሆነች ነገር ሄዶ አበቃልህ አበቃልህ እከሌ እንትን ካለ እንደዚህ ነው እየተባለ የሚባሉ ነገሮችን ማስቆም ሁሉ የሚያስፈልግ ይሆናል ማለት ነው። ከዚህ ቀጥዬ ምንድነው እንግዲህ ጨረቃ ላይ ማረፍም እና ምርምሩም እውነት አይደለም የሚል ነገር መጥቷል። የዘመናት ውሸት እየተገለጠ ነው። አሜሪካ አርምስትሮንግን ጨረቃ ላይ አደረስኩ ብላ ነበር፣ ግን ጥርጣሬዎች ተነስተውበታል። እኛም ደግሞ በአቅማችን ምንድን ነው ሄዱ ካሉን ሄዳችኋል ነው። አይ የሆነ ቀን ደግሞ አልተመቻቸውም አለርንም ካሉንም አለርንም ነው ብለዋል። መጋቢ ሐዲስ እሸቱ አለማየሁ የሚናገሩት ነገር አለ። የእኛ ተሳትፎ በዛ ልክ ነው። ሰዎች ሌላ ንግግራቸው ምንድነው? የኢትዮጵያ ሕዝብ እኔ ሳየው አሉ መጋቢ ሐዲስ እሸቱ አለማየሁ ብዙ ጊዜ ዶንኪ ቲዩብ ላይ ይቀርባሉ። አይነ ከሬሙ ወይም አይነ ስውሩ መጋቢ ሐዲስ የስነ መለኮት መምህር ናቸው። በጣም አስተዋይ ናቸው። እና እኛ እንደው አፈቀላጤ የሆነን ፊት ላይ የተገኘን እንጂ ብዙ ምሁር አለ ከኋላ ተው ምናምን የሚሉ ናቸው። በጣም ትልቅ ሰው ናቸው። እንግዲህ ትልልቅ ሰዎችን እግዚአብሔር ያብዛልን፣ ዘመናቸውን ሁሉ ይባርክልን እላለሁ። እሳቸውም ከተናገሩት ላይ የኢትዮጵያ ሕዝብ የሀሳብ መስጫ ሳጥን ይመስለኛል። ጥቂቶች የሆነች ሀሳብ አምጥተው ጣል ያደርጉበታል። ያችን ብቻ ሲያገላብጥ ነው የሚውል የሚመስለኝ ብለዋልና እዚህ ላይም ጨረቃ ላይ ሄድኩ አልሄድኩ የሆነ ጠፈር ተመራመርኩ የሚሉት ላይ የእኛ ዝግጅት በዛ ልክ ስላልሆነ እኛ ልክ የእነሱ የጣሉትን ነገር በመያዝ ላይ ብቻ ስለሆነ ሄድን ሲሉንም ሄዳችኋል የምንላቸው የሆነ ቀን ካልተመቻቸው አልሄድንም ቢሉንም አዎ እንላለን። ምንድን ነው የእኛ ዝግጅት አይደለም በልጦ መሄድ እኩል እኳ ለመቆም የሚያስችል አለመሆኑን ነው። So በዛ ልክ ነው መሆን ያለበት ነው። እንዳልኳችሁ social media እኛ ሀገር አልመጣም። መምጣቱን አይደለም በአግባቡ መጠቀምም አልቻለበት። ከጭቆና ይልቅ ነፃነትን ማስተዳደር ሁሉ የተቸገርንበት ሁኔታ አለ። ተናገሩ ሲባል እንደ ብዙ የሚደረግ የማይነገር ብዙ የሚታሰብ የማይነገር አለ። እኛ ያሰብነውንም መናገር፣ ቅዠታችንንም መናገር፣ ሁለመናችንን መናገር፣ ሰውነታችንንም አውልቀን በ social media ዎች ላይ ማሳየት፣ ምንም አንድ ነገር እንዳይደበቅ የተባለ ይመስል በዚህ ልክ ነው እንትን ያለበት። ግን እኛ ሀገር አይደለም ይህን ነገር በአግባቡ መጠቀም ሊያቅተንና ይህንን የሚመስል ከዚህም የተሻለ እዚህ ጋር የሚታዩ ክፍተቶችን የሞላ የ social media platform ኦች ኢትዮጵያ ውስጥ ለምን አይሰሩም ነው መባል ያለበት የነበረበት። ኢትዮጵያ ውስጥ ለምን ይህን የሚመስል platform አይደለም እንዲህ ላይ ክፍተቶችን የሞላ፣ ለምሳሌ አሁን ይሄ ዘረኝነትን አልጎሪዝሙ ስድብን፣ ጥላቻን ምናምን በጣም ነው ዩቲዩብ ሁሉም በጣም ይገፋል፣ ወደፊት ያመጣል። እንደውም ዘረኝነት የተባለን ደግሞ በእውነቱ እዚህ community guidelines ላይ የተቀመጠውን አይነት የእውነቱን በእውነቱ በዛ መልኩ ቢሄድ ዩቲዩብ እና ብዙ ሰዎች ተዘግተዋል። ብዙ ሰዎች የትም ቦታ ላይ መናገር ሁሉ አይችሉም። በዛ community guideline ቢሄዱ ማለት ነው። እዛ ጋር የተቀመጡትን የሚፈጽም ይዘጋል ካለ ይዘጋል ነው። Detect የሚያደርገው ድምፅንም ሆነ ፎቶን ምልክትንም ከሆነ በዛ መልኩ detect እያደረገ ክፉዎችን የሚያስወግድ platform አድርገን ለምን አንሰራውም ነው መባል ያለበት። የታክስ ስርዓታችን፣ የተለያዩ ስርዓቶቻችን ምናምን የስድብ ስርዓት፣ የወቀሳ ስርዓት፣ የዘረኝነት ስርዓት፣ መንገድ የመዝጋት ስርዓት፣ የመተኳኮስ ስርዓት በዘመነ ድሮን በዘመነ ኮምፒውተር ወይም ደግሞ የ cyber war ላይ ክላሽ ይዞ ቆመ ጠብቀኝ ይዞ የሚደረግን ምናምን ያንን የመቀየር ስራ ልክ ሁሉም ነገር በሚጠቅምበት የሚሆነው በእኛ አማካኝ። እኔ አሜሪካ ሄጄ 30 ዓመቴ ነው። So ዶክተር እባላለሁ ወይም ፕሮፌሰር እባላለሁ። እኔ ዶክተር መባሌ ከስሜ ጋር ሊገጣጠም የሚችል ምን አይነት ተግባር ይዤ ኢትዮጵያ ውስጥ ልግባ? የ computer engineering ነው ከሌ እየተባለ ምን አይነት ነገር እናድርግ?
መንግስትን አሁን በጣም ማሸነፍ የሚቻለው እዚህ ባሉት ላይ ይሄ ስራ በዚህ ነው በሙያዊ ቋንቋ መተቸት። እዚህ ላይ የተሰራው ስራ ከዚህ ይልቅ በዚህ ቢሄድ የተሻለ አለው። ከኢኮኖሚ አንጻር ይህንን ያን ያህል ኢኮኖሚ ያተርፋል። ለምሳሌ ይሄ ደንቃራ ነው የምንለው ባቡሩ ገና ፕሮጀክቱ ሳያልቅ እዳው ክፍያ ተጀመረ ይባላልና ያ ወይ ፍጥነቱ አትሉት ወይ ምናምን አትሉት ወይ በቂነቱ ብዙ ነገር አለው። ብቻ ዞሮ ዞሮ ልማት ነው በሚለው ዝም ብለን እንሂድና እንደዛ አይነቱ ነገር ሲሆን ይሄ እንዲህ ከሚሆን በዚህ በዚህ መልኩ ይሄ ቢደረግ የሚሉ የኢኮኖሚ አማራጮች፣ የታክስ አማራጮች፣ የጦርነት እንደዚህ ወይም የወታደራዊ ዝግጅታችን የእንትን ሰውን የማነጽ ሚዲያዎችንም በእንደዚህ ከዘረኝ ከምን የሚጸዱ የተለያዩ ተቋማት የራሳቸው የሆነ ዋጋ መለያ ለሀገር የሚሰሩት አስተዋጽኦ ነገር ላይ ቁጭ ብሎ የሚታይ ፍሬ እንዲያፈሩ የማድረግ ጥቆማዎችና አመለካከት አካሄዶች ቢሰጡን አዚዝ ምሁርነት ዋጋ አመጣ ማለት። አሁን በቅርቡ ከወደብ ጋር በተያያዘ እኮ ምሁሮች ሲወጡ መጣፈጣቸው፣ የሚናገሩት ነገር ሲያምር፣ የሚያመጡት ሀሳብ መጣፈጡ፣ በዛ ልክ ልክ አማራጭ ሀሳቦች ሲቀመጡ ብዙ ሰው እፎይ ሰውም አለኝ ወይ ብሎ ይረጋጋል፣ ይጸናል። የእነሱም እውቀት እየበየነ እየወጣ እየወጣ እነሱንም እኛንም የሚገላግል መፍትሄ የሚያመጣ ይሆናልና ምሁርነት ተሞክሮ በእያንዳንዱ ቦታ ላይ መባከን አይደለም፣ ስድብ አይደለም፣ ጥላቻ አይደለም፣ ገዳይነት አይደለም። እንደሱ አይነት ነገር አታርጉ please። ሰው ለሚገል፣ መንገድ ለሚዘጋ፣ ትምህርት ቤት ላቋረጠ፣ ነውሩን በአደባባይ በዓላት አይከበሩም፣ እገላለሁ፣ አሸብራለሁ፣ በዚህ ቀን እገባለሁ እያለ የቀን ሰራተኛ እንኳን እዛ አዲስ አበባ ሰርቶ እንዳይበላ በየቀኑ በጥርጣሬ የሚታሰሩ ወደው የሚፈቱ ልጆች አሉ። እንዲህ አይነት ችግርን ሁሉ በሽታው ወካኩ እንደዚህ ለዜጎች ሁሉ የደረሰበትን አይነት አካሄድ አትሂዱ። እንኳን ራሳችሁን ሀገር ማሸበር የትም ቦታ ላይ አሸባሪነት አያስፈልግም። አሸባሪነት ይሄ ነው። የመሳሪያ መግደሉ መሞት እኮ እረፍት ነው። በነገራችን ላይ ስንት ሰው ነው በየመንገዱ የሚሞተው? ሊሄድ የነበረው በቃ ወገቡን ተብሎ ኧረ ተው እባክህ ገላጋይ ደግሞ push አድርገን በቃ ይህንን ነገር ተጋፍጠን አንድ ቀን ማብቃት አለበት እንጂ አይልም። ኧረ እባክህ ተው አርፈህ ቁጭ በል ይሄ እንደዚህ በሆነበት ብሎ ያስፈራራችኋል። እንዲህ አይነቱን ነገር በራስ ሀገር ላይ መርጨት ምንም ዘርን ሁሉ ነው የሚያጠፋው። ወይ ተደብቃችሁ ልጆች አይሰሙም ወይ ማንም አይሰሙም ምናምን አይስሙ። የሚሰሙበት ወቅት አላቸው። ወይም እናንተ የምትሰሯት ስራ ደብቃችሁ የምታስቀሩት ምንም ነገር የለም። የሰው ልጅ የትም ቦታ ሆኖ ይስራት፣ ቅደም ተከተሉ ብቻ ነው የሚለያየው። የሰውን ልጅ እያባለጉ የራስ ልጅ ደህና አይሆንም። የወለዱትን ፍጥረት ወይ ልጅ ላለመውለድ መድኃኒት እየወሰዱ ድርጊቱን እያደረጉ ፍጥረትን በውስጥ እያጠፉ እሱ መጸጸት አለብን። ሰውን ነፍሰ ገዳይ ቀጥሮ አቶ ከሌን በሀብት ወይ በስልጣን ስለሚለይ ብሎ አስገድሎ የራስ ህይወት በሰላም መኖር የለም። የፍርዱ ባለቤት ሌላ ነው። የምትገሉት ሰው የዛ የፈጠረው ጌታ ባለቤት እንጂ እዚህ ምድር ላይ ዝም ብሎ በቅሎ የተገኘ ማንም ባለቤት የሌለው ሰው የለም። የሰው ልጆች ያን ያህል ነው አቅማቸው። ተበቃይ ጌታ አላቸው። የምንነካው የምንገጥመው ከእሱ ጋር ነው። አቅም ካለው ጋር መሬቱን ቢነቀንቀው ንፋሱን ቢያሳምፀው የምንበላውን የምንጠጣውን ነገር በሙሉ በሉ እንግዲህ እኔ አልፈቀድኩም ይሄንን እንድንድሚለውን ስራችሁን ስሩ ቢል፣ ሰማይ እሳት ቢያዘንም ንፋሱ ቢነፍስ የበረዶ መብረቅ ቢወርድስ ውሃዎች ውቅያኖሶች ቢቆጡስ ሁሉ የእሱ አይደል? ለጠቅላላ እውቀት እንዲረዳችሁ በጣም ከሚገርመኝ ነገር እኔ የምታዝበው ምን ያህል ኢምንት ነን እኛ ብዬ የምለው እንትኖች አሉ። ይሄ astronomy ላይ ገብታችሁ 9 ፕላኔቶች አሉ እንደዚህ የከሌ ይሄን ያህል ጨረቃ አለው ምናምን ተብለው ግን ነጥብ ነጥብ መስለው ነው የሚታዩት። ነጥብ ነጥብ እና በፈጣሪ እጅ በቃ ይቺ መሬት ማለት የጤፍ ፍሬ የማታክልም ማለት ነው እላለሁ። በምናየው zoom አድርጋችሁ Google Map ላይ ወይም Live Earth ላይ ብትገቡ እንደዚህ expand ታደርጋላችሁ፣ ታጎሉታላችሁ። ኢትዮጵያም አጉልታችሁ ነው አፍሪካን የሚታየው። ከዛ ውስጥ ኢትዮጵያ አትገኝም። ከኢትዮጵያ ውስጥ አጉልታችሁ ኢትዮጵያ፣ ኤርትራ ምናምን እየተባለ እነሱ ያሰመሩት የክፉ መስመር ይታያል። ከዛ በኋላ ከኢትዮጵያ ውስጥ እንግዲህ እኔን ብትወስዱ ኢትዮጵያ የምትለዋን ፈልጌ ነው ያገኘኋት። ከዛ ደግሞ አዲስ አበባ የሚባለውን ፈልጌ ነው ያገኘኋት። ከዛ ውስጥ እንግዲህ አንዱ ቤት ውስጥ ነኝ። እንዴት ነው ተፈልጌ የምገኘው? አንዱ ቤትም ተፈልጌ እንኳን ለመታየት የማልበቃ ደግሞ ጭራሽ ሰውየው አይታይም። የምኖርበት ቤት ሊታይ ይችላል። በዚህ ልክ ደቃቃ ጥቃቅን የሆነ ሰው ግን ዓለምን እንዲህ አናውጣለሁ ብሎ ሲደነፋ ስታዩት ምን ያህል ትዕቢት፣ ምን ያህል መጥፎ ኩራትና መመጻደቅና መክሰር እንደሆነ አስቡት። በዛ ላይ እገልሃለሁ የሚል የኛ ሀገር እኮ በጣም በባንዳነት ደረጃ እንደኛ ሀገር አይነት ባንዳ የሚገኝ አይመስለኝም በዓለም ላይ። በራሱ ላይ በዛ ልክ አገሽባጭ፣ በዛ ልክ ተላላኪነት እንደዚህ ሲቀብጥ፣ አቤት አቤት፣ በዛ ልክ እንዲህ መታዘዝን ለራሱ ለህይወቱ ልማት ቢያደርገው እንዴት አድርጎ ያለማ ነበር፣ ተራራን ሁሉ ይንድ ነበር። በዚህ ጥረቱ መንገድ ለመዝጋት እኛ እያለን ይበላል፣ እንዲህ እንዲህ ይሆናል፣ ጥምቀት አይከበርም። ዛሬ ባህር ዳር ላይ ቅዱስ ጊዮርጊስ፣ ሰማዕቱ ጊዮርጊስ እየተከበረ ነበር። ስብረት አጽሙ ይባላል ወይም ሰብሮ የሚውልበት የቅዱስ ጊዮርጊስ ሰባት አክሊል ተቀበለ የሚባልበት ዓመት ነው። በዛ ላይ አቡነ አብርሃም እየተናገሩ ነበርና ቢያብራሩ ትላቸዋለሁ። አሁንም ቢሰሙ just ቅዱስ ጊዮርጊስን እናከብራለን እያልን የእሱን ተልኮ ለአምላኩ መታመንና ለአምላኩ መጋደልን መተግበር አለብን ብለዋል። ቅር ያለችኝ ሀሳብ ደግሞ አሁንም እንድትብራራ ነው። እኔ እንደዛ ነው እንደዚህ ነው ብዬ ሳይሆን ሰው የወደቀ ሰው የተከተለው ሲበዛ ነው ጥፋቱ የሚል። ሰው በራሱ ቢጠፋ ምንም ችግር የለውም። በራሱ መጥፋት አለመጥፋት ከፈጣሪ ጋር ነው። እኛ መሞከር ያለብን ያ የጠፋው ሰው ብዙ ሰው ይዞ እንዳይጠፋ ነው። እና ንግግሪቱ ምንድናት? በእርግጥ አሁንም እንደ ቅዱስ ጊዮርጊስ አይነት ያላችሁ ሰዎች አላችሁ፣ በተለያየ ቦታ አንናገርም፣ ቤት ይቁጠረው ነው ምናምን አሉ። መነገር አለበት አንደኛው። በዛ ላይ ደግሞ አይደለም የቅዱስ ጊዮርጊስን የቅዱስ ገድለ ጊዮርጊስን ያነበበ ሰው የለም ብዬ ነው ደግሞ ማምነው። ያሉትም ቢሆኑ ራሳቸውን የሰወሩ የደበቁ በየትኛውም ቦታ ላይ ወጥተው እኔ ብለው በትምክህት በኩራት በመመጻደቅ በማጋነን የሚናገሩ አባቶች፣ እህቶች፣ እናቶች የሉንም። እነዛ በጣም ዝቅ ነው የሚሉት፣ ዝቅ በማድረግ ነው ከፍ የሚሉት። እና ቅዱስ ጊዮርጊስን የሚያህል እንደዛ አይነት ብለዋል። ይሁንልዎት። ለዛ ነው ስንት በእስልምና ምክንያት ባህር ዳር ላይ አሁንም ሰዎች እየታገቱ ያሉት። ሰው ማገትን ያላስቆመ ሕዝብ፣ ያላስቆመ ምድር፣ ያላስቆመ የሃይማኖት አባት ስለ ቅዱስ ጊዮርጊስ ክብር ሊናገር አይችልም። ቅዱስ ጊዮርጊስ ፈጣሪውን ያከበረው ለፈጣሪው ሲል ነው ጃዳ ሰማዕት የሆነው። ሰውን በማገት እኔ ምድር ላይ እኔ ሃይማኖት አባት ሆኜ ስብከቴን ቃለ እግዚአብሔርን በምናገርበት ምድር ላይ ያውም በሃይማኖት ተለይቶ አስቡት። እኔ ቢያንስ ስነ ምግባሩ ተደረገ እንኳ ቢባል ሌላ ቆሻሻ ነገር ይዞ የሚመጣ እርኩሰትን የተሞላ ድርጊት እያደረጉ ግን ሃይማኖታዊ በዓላትን ማክበር እኔ ጠቡ ከሃይማኖቱ ጋር ነው። እኔ ክርስቲያን ነኝ ብሎ ክርስትና የማይወደውን ነገር እያደረጉ አሁንም ክርስትና ቤተክርስቲያን ላይ ምናምን መገኘት ማሾፉ በዛ ነው። ቃልህ ምንም አያመጣም፣ አነቧለሁ፣ እዛም ሰድ እዝም ሰድ እኔ ያስመስልበታለሁ እንጂ እያሉ እንደማለት ነው። ቅዱስ ቁርአንን ሳይቀበሉ መስጂድ እየሄዱ ሶላት መስገድ ያ የማይገዛ ከሆነ አሁንም ነገሩን የበለጠ ማበላሸት ነው እንጂ ማስተካከል ነው። Please ሃይማኖት ላይ ሲያዝ ሰው ለውጥ መኖር አለበት። አምስት ወቅት ሶላት የሚሰግድ ሙስሊም እየቶበተ ንግግሩ ምኑ በረከት ያለበት ሲናገር የሚጣፍጥ የሚያምር ሲያዩት የሚያረጋጋ መፍትሄ ሰጭ መሆን አለበት። ቤተክርስቲያን ላይ ቢያንስ በሰንበት እሁድ እሁድ እንኳን እየሄደ የሚያስቀድስ ሰው፣ ስርዓተ ቅዳሴን የሚያስፈጽም ሰው፣ አድንኑ ርእሰክሙ ራሳችሁን ዝቅ አድርጎ የሚባል ሰው፣ አሐዱ አብ አሐዱ ወልድ አሐዱ መንፈስ ቅዱስ ብሎ የሚቀድስ ሰው፣ ስርዓተ ቁርባኑን በየቀኑ በቅዳሴ ሰዓት የሚቀበል ሰው ያ ለውጥ ከሌለው አደገኛ ነው። የምትክዱት የምታሾፉት ያንን ነገር በአዘጋጀው አምላክ ላይ ነው። ጠቡም ከሱ ጋር ነው። ለዛ ነው እና ያ ሰው ደግሞ አስመስሎ ሐሳዊ መስነቱን ይዞ የሚሄድበትን እድል እኛ ንጹሕ ሆነን ወደ ፈጣሪ ብንሰጥ በአንድ ቀን ያበቃ ነበር። እኛ በማያገባን ስንገባ ስንፈርድ፣ በማናውቀው ስንናገር፣ አትፍረዱ ተብለን ስንፈርድ፣ አትጣሉ ተብለን እያለን ለነሱ ክፋታቸውን እናጥብላቸዋለን። የክፎች ዕድሜ የሚረዝማል እንጂ እኛ ፈጣሪ ወይ ከምን አደረስከን? ለዚህ ነው ወይ እየፈጠርከን? እንዲህ አይነት ሰብሳቢ ነው ወይ እየሰጠን? ምን አደረግንህ? ያንን ሁሉ መጽሐፍት ያን ሁሉ ነቢያት የላከው ለእኛ አልነበረም ወይ ብለን አንድ ቀን ብንጠይቀው የእውነቴን እምላችሁ ብዙ ጊዜ ጸሎት ተደርጎ የትኛውም ቦታ ላይ ዝናብ ሲጠፋ ጸሎት ተደርጎ አይቻቃለሁ። ወዲያውኑ ሰው ሳይበተን ዝናብ ዘንቦ ያውቃል። ጸሎት ምን ያህል ትልቅ አቅም እንዳለው እናውቃለን። እና ሐራም አሰርተው ሐራም አብልተው በሐራም አነጋግረው በሐራም ፍርድ አሰጥተው ከዛ በኋላ ከፈጣሪ ጋር ያለንን ኔትወርክ ከበጠሱ በኋላ ነው እነዚህ ክፉዎች መጫወቻ የሚያደርጉ። So ያንን ትልቁን አቅማችንን ማንም አይወሰድብን። እኛ የዛ ጌታ ልጆች ነን። ንብረትነታችን ላንተ ነው። እዚህ መጫወት እጅ የሚቆርጠው ጥርስ artificial ጥርስ የሚተክለው ዶክተር እከሌ እየተባለ እየተከበረ እየተፈራ ገንዘብ እየተከፈለው እጅ የሰራው ጌታ ተረሳ። ጥርስ የሚመስል ነገር ለመብላትም ምን ለማለትም ተጠንቅቆ እንዳይበላሽ ወይም ወልቆ እንዳይጠፋ እየተባለ የተሰራን ጥርስ እንትን የሚለው ሰው እንደዛ። ዛሬ እኮ ጥፍር ይሸጣል። ጥፍር ጌጥ ሆኖ ማለት ነው። ጥፍር የሚያስፈራራ፣ ጥፍር የጠላት ምልክት ተብሎ ዛሬ የተቀደደ ልብስ ይሸጣል። በፈጣሪ ላይ ኃጢአት የሰሩ ሰዎች ልብሳቸውን ቀደው አለቀሱ የሚልና የኃጢአተኝነት ምስክርነት ነው ያ ልብስና ያንን አያወግዙም ሰዎቹ። መሀል ላይ ከኋላ ከዋናው ያልሰሙ ሰዎች ምንም ኃጢአት የለባቸው። መምከርና መገሰጥ ያልቻለ ሰው ነው የሚጠየቅበት ለዛ። ምክንያቱም አውቆ አይደለም የለበሱት፣ እያወቀ ያደረገ ነው እንትን የሚለው። ግን አሁን ጥፍር ከተሸጠ ሜካፕ ከሰውነት በለጠ እኮ። ሜካፑ ሰውነቱ እንዳያሳፍር የፈጣሪ ስራ እንዲያምር መልካም እንዲሆን ተብሎ ሜካፕ አለ። ሀላስ ይሄ በጣም ጥሩ ነው። ሲበዛስ ደግሞ እየበዛ ሲሄድ ሰውን እየበለጠው ከሄደስ መጥፋት መጣ። እና ሃይማኖትንም ሕግንም ሁሉንም ነገር በጣም ማክረርም በጣም ማዋረድም ሁሉም ያስጠይቃል። በሚገባው እንድናደርግ ነው በአቅማችን የተጠየቅነው። እና እንዲህ እንዲህ አይነት ሁሉ ነገር አለ። ፈጣሪ የሰራው ነገር ምን አስቀይሞ ያውቃል? እኛ አግብተን ምን ብለን ከወለደችልኝ በኋላ እሷን ትቶ ደግሞ በቃ ያልወለደች ሴት ፍለጋ የሚሄድ ወንድ፣ ራሴ ነኝ እኮ ለዚህ ለዚህ ነው ያበቃው፣ መጀመሪያ የነበረውን ስሜት ፍቅር የሆነውን ነገር አያስታውስም። ነገሮች እንደዛ ናቸው። ወረት በጣም ጨብ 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 ብለን ስናደርግ የነበረውን አሁን የዚህ ስርዓት ለውጥ ላይ ሰልፋችን ቅጥ የለሽ ሰልፍ፣ ባንዲራ ከዚህ ይህን ያህል ሜትር የሚደርስ ባንዲራ ተሰራ ተብሎ ድጋፋችንም አለቅጥ። አሁን ተመልሰን ምን አይታችሁ ደግፋችሁ ምን አይታችሁ ተቃወማችሁ ቢባሉ እነዛ ሰዎች መጀመሪያ ላይ በጣም አለቅጥ ያልወጉ ሲያጨበጭቡ የነበሩ ሰዎች ናቸው። ነገሮችን የኔም ነው እኔም ነኝ እንደማደርገው ብለን ሁሉንም ነገር በመልካም ለማስሄድ የምንወደው ሰው ላይ ነው የምንለካው፣ የምንወዳቸው ሰዎች ላይ በምናደርገው መከባበር ነውና ይህን ሰፋ እያደረጋችሁ ገጠመኞቻችሁ እንድታይ ነው። ከቤት ሰራተኛ ጀምሬ የነካካሁት በውስጣችን ያለው ያ ነው። ከጎረቤት ጋር ያለን ግንኙነት ያ ነው። አንዳንድ ቦታዎች ላይ ምንም አልጠቀምበት፣ ግን ይህን ግድግዳ እንትን ብለህ እንዳትነካ ወደዚህ ውሃ እንዳይደፋ ብሎ ሁልጊዜ እየተነሳ እየወጣ እየገባ እንትን የሚል አከራይ ተከራይ አለ። ስንት ሰው ነው ያመጣ? ውጣ፣ ተቀመጥ። ልክ ሰውየውን እሱ የሰራው ንብረቱ አድርጎ ተከራይቶ እኮ ከፍሎት ነው የሚኖረው። በነፃ ራሱ ቢያኖረው በዛ ልክ ቅኝ ገዥነት፣ በዛ ልክ ብዝበዛ እኮ አይደረግም። አንዳንድ ቤት ቤቱን የሰጠ ማን ነው? እዚህ ቤት ውስጥ ስላለ ነው ችግራችን። እኔ አብሮኝ ከጎረቤቴ ጋር ያለኝ መልካም ትስስር፣ መልካም ፍቅር ካለ እኮ በየትኛውም ቦታ ላይ አብረን ነው የምንዘምተው፣ እስከ ሞት ድረስ አለሁልህ ነው የምንባባለው። ግን እዚህ ጋር ጠላት በዝቶ በዚህና በዚህ መቼ ዘዋዳኛው ላይ መቼ አደረሰን? ገና መንግስት ወይ የሆነ የሆነ ነገር ላይ እኮ ለመድረስ እቤት አብረን ያለን ሰዎች አልተስማማንም። አብረን ያሉት በተለያየ ጥቃቅን ነገር ሸንሽነው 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 እንትን ብለው ነውና እሱን መስራት፣ አብረን መቆም፣ ሰው ራሱን ማግኘት፣ ራሱን ማከም፣ ራሱን ማዳን፣ ራሱን በሚገባው ከፍታ ላይ ማስቀመጥ፣ ከዛ በኋላ አብሮት ካለው ማናቸውም ነገር ጋር መስማማት ከተፈጥሮ ጋር ጭምር። ከዛ ቀጥሎ የትም ቦታ ቢሄድ ያሸንፋል። ከዛ ቦታ ላይ ቢሄድ ሁሉም ነገር ለሱ በመልካም ይታዘዟል። ምንም አይነት ክፉ ነገር ቢሆን ለራሱ ክፉ ይሆናል እንጂ ለዛ መልካም ሰው ግን ክፉ ነገር አይታየውምም አይገጥመውምምና ሁሌም ለመልካም በዛ መልኩ እንድንሄድ ነው። ጨረቃ ላይ ማረፍን ብለው ያሉት ውሸት ነው ተብሏል። ቀጣይ ምን ነው? ቀስ እያለም ይነጋል። ትዕግስት ወይም ሶብር ብቻ ነው የሚያስፈልግ። እኛ ብቻ መልካም ነው። እኛ ብቻ መልካም ነው። ለመልካም እናስብ፣ የምንችለውን በመልካም መልኩ እንትን እንበል፣ እንታለልም፣ ችግር የለውም። ሰውን እንግዳ እንዳታሳድሩ፣ እንግዳ ሁሉ ገዳይ ነው፣ እንግዳ ሁሉ ዘራፊ ነው ተብለን እንግዳ ከምናባረር ይልቅ በጥንቃቄ ያንን እንግዳ በሚገባው እናሳድረው። እሱ በራሱም ከጠፋ ይጠፋታል እንጂ በዛ መልኩ እንሁን። አቶ ደመቀን በተመለከተ ወሬዎቹ ጥሩ ስሜትን የሚሰጡ አይደሉም። ተባረሩ፣ ከጥፋት ሰዎች ጋር ግንኙነት አላቸው ተባለ፣ የኢትዮጵያ ጠላትነት እንደዚህ እንደዚህ እያሉ ማውራት አቶ ደመቀ የኢትዮጵያ ጠላትነት ነው ወይስ ወዳጅነት ነው? ምንድን ነው ሊያመጣ የተፈለገው? አቶ ደመቀ አንድ ቢሉን እዛ ጋር ስርዓት ላይ ያሉ ሰዎች ስልጣን አላስረክብ አሉ። እንደዚህ ደግሞ በራሳቸው ፍቃድ ስንት ጊዜ ምንም ማስረጃ አያስፈልገውም። ስንት ማስረጃ አላቸው እሳቸው የተናገሩት። የባለፈው ከዓመትም ምናምን በፊትም የብልጽግና ጠቅላላ ጉባኤ ሲካሄድ እንደዚሁ በልመና እንደሆነ ዛሬም ትናንትናም ዶክተር አብይ በስንት ልመና ነው እስካሁን ያቆየናቸው። አሁን ግን ይህን ነገር እንደዚህ በማድረጋችን እንደውም አቶ ደመቀ እድለኛ ነው ብለው ዶክተር አብይ ተናግረዋል። እንደገናም ደግሞ አቶ ደመቀ መኮንንም እሳቸው በራሳቸው አንደበት በጣም እድለኛ ነኝ፣ ደስ ብሎኛል፣ አመሰግናችኋለሁ፣ መልካም የስራ ዘመን ብለው በዚህ ልክ እንትን ማለታቸው ምንድን ነው? ኃይለማርያም ደሳለኝ እኮ በጣም የምንወደው ምንም ይባል ምንም ምን ያሁን ስለ ኃይለማርያም ደሳለኝ በወቅቱ ይህን አላስቆምም ምናምን ብዬ ጠይቄ የማላውቅ፣ የሚጠይቅ ሰውም ካለ አቁም ነው የምለው። ምክንያቱም የሰራው ስራ ስለሚበልጥ ያንን ስልጣኔን ለቅቄያለሁ የሚል ነገር ባይል ዶክተር አብይ አይመጣም፣ ይሄ ስልጣን ፍንጭ አይመጣም። በዛው ቢቀጥል እንደዛ ብሎ በማለቱ የኢትዮጵያ ባለውለታ ነው ኃይለማርያም ደሳለኝ፣ ወይም ኢንጂነር ነው ዶክተርም ነው ይባላል። ያው ኢንጂነር እንደሆነም አውቃለሁ እና ከአርባ ምንጭ ዩኒቨርሲቲ መጥቶ እንደነበር የማውቀው ነው። ሰው ዶክተር ወይም ኢንጂነር ኃይለማርያም ደሳለኝ በጣም ጥሩ ሰው ነው የምንለው ማመስገን እኮ ያስመሰግናል። እሺ ስልጣኑ እንደዛ ብሎ እንትን አለ አልለቅም ቢል ራሱን የለቀቀው ራሱን ተናገረ። ከባለቤቱ በላይ ያውቃለሁ ማለት እኮ ይሄ ቡዳነት ነው ይባላል በጎጃም ተረት ማለት ነው። በእኛ ተረት እንደዛ ያ ሰውዬ እንደዚህ ለቀቀ፣ አይ ተውት፣ የለቀቀማ በነከሌ ከነከሌ ጋር ሆኖ ነው እንደዚህ ብለን ብንለው ይሄ ሰው የት ነው የሚሄደው? ሄደ ከእነሱ ጋር ስራ ነው። ጥፋተኛ ሆኖ ለመስራት እንኳን አይደለም ደመቀ መኮንን የሚያክል ሰው አንድ ሳምንት የሰራ ሰው አንድ YouTuber እየተሸጠ አይደል እንዴ? አንድ ቀዳዳ መጨበጫ ምናምን የሌለው ወሬኛ YouTuber እኮ Facebooker እየተሸጠ ነው። እንኳንስ ደመቀ መኮንን invest የሚያደርግበት ሊያጣ ሰው ያ በሽታ ይጥፋ ነው ወይስ በሽታው ይቀጥል ሄዶ እሱም እዛ ጋር ይስራ ማለት ነው። እና ይችን የምታወሩ ሰዎች please እናመሰግናለን፣ እንወዳለን። ባደረጉት ባየነው በሰማነው እስካሁን ባየነው በሙሉ በግልጽ በታየን ነገር በተነገረ ነገር በሙሉ መልካም ነገር ነው የተደረገው። ሌላው ሌላው ቢቀር የመተማን መሬት ሸጠዋል ተብሎ እድሜ ልኩን ሲቦጨቅ የነበረበትን ያንን ሁሉ ነገር ችሎ መኖሩ በራሱ ሰውየው ደግሞ ብዙ ታሪክ ያለው ሰው ነው ብዬ ነው የማስበው። ሰው ያንንም ባንል እንኳን እናመሰግናለን። የተባረከ የስራ ዘመን ነገም ተነጎዳም የሚመጡ ሰዎች እድሜ ልካቸውን የሚያረጁበት እንዳም ካለ ደግሞ አገር ጥለው የሚያደርጉትን ጥፋት አድርሰው አገር ጥለው የሚሸሹ ሳይሆኑ እንደርሶ በቃይ ብለው ስልጣናቸውን አስረክበው ለተተኪ የሚሄዱበት በጭብጨባ በሽብሸባ በባልደረባዎቸው ፊት በእንደዚህ አይነት መልኩ መሸኛኘትን ይልመድብን፣ ለሀገራችን የትልቅ ጅማሮ ነው ብለን ነው ማለት ያለብን። ስናደንቀው እኮ አንድ ሰው ራሱ ይስተካከላል እኮ። በቃ መጥፎ እኳ ቢሆን እንኳንስ ያላየነውን ገና ሊሆን ይችላል እያል የእኛን ግጭት እንደዛ መናገሩ dangerous፣ በጣም ከጤነኛ ሰው የማይጠበቅ ነው። ይሄ ባንዳዎች ካልሆነ በስተቀር ደህና ሰዎች እንደዚህ ማለት የለባቸው። የእርስ በርስ ግጭቶችን መፍጠር ለቀጣይ ብዙና ውስብስብ ችግሮችም ህዝብንና ሀገርን ለማጋለጥ መስራት። ይህ ማለት ግጭቶች ይፈጠራሉ፣ ኢኮኖሚ ይመጣል። ከኢኮኖሚ አንዱ የትምህርት፣ ከዛ የባህል፣ ከዛ የቱሪስት፣ ከዛ የምን እያለ የግብር የምን እያለ ታክስም እንትን አይልም፣ ስራም አይሰራም። ብዙ የተወሳሰቡ ችግሮች ይጋለጡ። ለዛ ነው ግጭቶችን የሚያስጀምሩ ሳንጀምር ነው አቅምም ያለን ብለን የምንለው። የሁልጊዜም ዝግጅታችን ውሏችን የሚለካው በውጤቱ ነው። ለምን ለመንጫት ብቻ ሁሉንም ነገሮች እንደምናውል ለግጭት ብቻ ሁሉንም ነገር እንደምናውል በጣም ነው የሚገርመኝ። ተሳትፏችን ለምን የሚል ጥያቄስ ያስነሳል እኮ። ሁልጊዜ የምናነሳቸው እያንዳንዱ ነገሮቻችን በሙሉ እንካ ስላንቲያም አይነት የሆነ ምላሽ ምናምን ኃይለ ቃልን መሰረት ያደረገ እንደው የሆነ የጭካኔ መንፈስ የተጠናወታቸው ሂደቶችን እንከተላለን። እሱ ምን ይጠቅመናል? ለምን ነው እንድማደርገው? ምን ላገኝ፣ ምን ላስገኝ የሚለውን ልኬት ቢኖረን እይታችን ቢስተካከል ሁልጊዜም የተስተካከለና መፍትሄውን ያስቀደመ እይታ ወይም ምልከታ ቢኖረን ጥሩ ነበር። ይሄ ምንድነው? በእያንዳንዱ ነገር ላይ እይታዎቻችን ለመፍትሄ እኔ የማየው ያንን ነገር ለማስተካከል ነው። እንደው ቆሞ እያለ አይ ወድቀሃል ለማለት ሳይሆን አይ ይሄ ነገር ተበላሽቶ እየተቀደደ ወይም ኮሌታው በአግባቡ አልተለበሰም ወይ ሱሪው ተቀዷል ወይም ተጨማዷል ወይ የሆነች ቆሻሻ ነገር አለበት ብሎ ለመናገር ሳይሆን አምሮብሃል ይችን ደግሞ ብትጨምርበት የሚል አስቀድመን መልካሙን ከዛ ቀጥሎ መስተካከል የሚያመጣውን ንግግር ቢሆን እኛም ሰዎችም ይስተካከላሉ። የራሱን ናቂ የሰው ናፋቂ የሆነ ትውልድ በዝቷል። እሱን መሆንም የለብንም። ተዘዋዋሪ ቅኝ መገዛት የሚያመጣው ማዙሪት ይህንን ነው የሚመስለው። በተዘዋዋሪ ቅኝ ግዛት ሲመጣ የራስን መናቅ፣ የራስን ማነወር፣ ራስን እያየነው እየኖርነው ሌሎች መጥተው ያን ነገር አዎ ልክ ነው ወይም አይደለም እስኪሉን ድረስ ራስን መካድ የሚመጣበትም አይነት የተዘዋዋሪ ቅኝ ግዛት ውጤቶች እንዳሉ እናያለን። ሃይማኖታችን፣ ባህላችን፣ አብሮነታችን፣ ኢትዮጵያዊነታችን ሁሉም ነገር የሚታየው ሁሉ ክደን ሰዎች መጥተው እንዲመሰክሩ የምናደርግበት ተዘዋዋሪ ቅኝ መገዛታችን የሚያመጣው አዙሪት ውጤት ነው። በሁሉም ነገሮች ላይ ራስን ክዶ ለሌሎች ማስገዛትና በእነሱ ንግግርና ውሳኔ መመካት መነዳትም የመጣውና ጥፋትም ከተፈጠረም በኋላ ለማቆም የማይቻለው እነዛ ጠላቶች አሁንም ከጥፋቱም ቀጥሎ ጥፋቱ እንዳይቆም አብረው ስለሚሰሩ አብረው ያሉ የሆነ ጊዜ ሰርተውት ሄዱ አይደለም፣ አብረው አለ ማለት ነው። እና ያን ለምሳሌ መከላከያን ከውጭ ጠላቶቻችን ወይም የኢትዮጵያ ጠላት በባሰ መልኩ ምን ማለት ነው ማጣጣል ምናምን እንዲሁ መውጋት መሳደብ ምናምን ከዛ ምድር ተደብቆ ተኩስ እስከ መክፈት የሆኑትን ነገር ሁሉ እንድታስታውስ ነው። አየር ኃይላችንን የአየር ትርኢቱን ሁሉ አይ ዱባዮች ናቸው እንጂ የኢትዮጵያ አየር መንገድ ከየት መጣ ነው ኢትዮጵያውያን አላበረሩ ተብሎ ሁሉ እስከ መካድ ኢትዮጵያ አየር ኃይልን ትርኢቱን እኮ ነው። ማነው ያንን የሚለው? የሆነ ቦታ ላይ ዩቲዩብ ላይ ቁጭ ብሎ የሚውል ሰው በአንዲት ጠባብ ክፍል የተቀመጠ አንዲት ወንበር የተቀመጠ ሰው ነው። ስለምንም ነገር የማያውቅ ሰው የኛ ትርኢት አይደለም ነው ምን አገባው? ዝም አይል ቢያደንቅም nothing ባያደንቅም nothing፣ ግን የኛ አይደሉም አይ ዱባዮች ናቸው እንጂ የኛ ሰዎች ናቸው እንደዛ የሚገለባበጡ አየር ከየት አግኝተው ነው ስናገኝ ደግሞ 30 ሱ 30 ከየት አገኙ እንዴ? ይሄን ያህል በጀት ከየት አገኙ? ይሄ ሁሉ ጦርነት መሀል ላይ ይሄን ያህል ከገዛ እንዴት እንደዚህ እንደዚህ አንዱ እሱ ከ44 እስከ 55 ሚሊዮን ዶላር እንደሚሸጥ ይነገራል። የነዚህ ሱ 30 የሚባሉት ይሄን ታጠቀ ማለት what does እንዴት ነው የመጣው? ታምር ሆነብኝ። ፕሮጀክቶች ሁሉ በዛም በዛም እያለቁ ነው። መቃጠል አለ። በዚህኛው ደግሞ አይችልም፣ በዚህ ደግሞ ስትታጠቅ እንደዚህ የሚል አለ ማለት ነው። እና የህዳሴ ግድብ አያልቅም ተሸጧል ምናምን አለቀ so what ማጣጣል፣ ራስን መናቅ፣ መሪዎቻችንን መንቀፍ፣ ማጣጣል፣ የኖቤል ሽልማቱን እንኳ ሳይቀር እናስመልሳለን ብሎ መቃዠት። ማንም ጠላት በዚህ ልክ እንትን ጠላቶቻችን ራሱ እንደዚህ አይሆኑም። አሁን ያነሳሁላችሁ ነጥቦች በሙሉና ይሄንን ነው። ልጅ አለው ሚስት አለው። ያንን ሰው ወይ የሚያውቀው በቅርበት የሚያውቀው አብሮ የሚኖርበት አለ። እንዴት እንደሚታዘቡት ቀጥሎ እናየዋለን ማለት ነውና ከሳይንስ ሙዚየም ጀምሮ ልማቶችን ሁሉ መካድ፣ አላየሁም አልሰማሁም ማለት መንቀፍ፣ ማጣጣል፣ የችግኝ ተከላውና የስንዴ ልማትንም መካድ፣ መካድም ብቻ ሳይሆን ደግሞ በሁሉም የኢትዮጵያና ጀግኖች ኢትዮጵያውያን ስኬትና አሸናፊነት በመካድ በመንቀፍ በፌዝና በውርደት ላይ ከጠላቶቻችን በበለጠ ሁኔታ በትጋት መስራት። በዚህ ልክ የሚሰሩ እጅግ ክፉ የሆኑ የተረገሙ ባንዳዎች በመካከላችን ዛሬም ግን እነሱ ይደመጣሉ። ያንን ክፉነታቸውን አንድም ቀን መልካም ንግግር ከውስጣቸው የማይነገርባቸውን ሰዎች ብዙዎች ይሰለፉላቸዋል። ስለዚህ እኛስ ምን እናድርግ? በምን ተሳትፎ እንትጋ? ተሳትፏችን ምን ይሁን ነው። ይህን እንደ ጥያቄ ነው። የራስን ተሳትፎ በዛ ማስቀመጥ ነው። ቀጣዩ የሰው ልጆችን ቢሆን እዛ thumbnail ኡ ጋር እንዳስቀመጥኩት የሰው ልጅ update ያስፈልገዋል። Update ሞባይሎችም ኮምፒውተሮችም update ከሌላቸው lag ያደርጋሉ ወይ ፕሮግራሙን slow ያደርጋሉ፣ አገልግሎቱን በበቂ ሁኔታ አይሰጡም። የሰው ልጆችስ አሁን የ66 ፖለቲከኞች ዛሬም ላይ የከሰሩትን ነገር በሙሉ በሰዎች ደም ለማጣጣት ሰልፍና እልቂት የሚደግሱልን ሰዎች so በከሰሩበትን ኪሳራቸውን ባለመቀበላቸው አይደለም update አያስፈልጋቸውም ትላላችሁ? በዘመነ ድሮን ቆመ ጠብቀኝ ይዘው መንገድ የሚዘጉ ሰዎች የእኛ ሰፈር ሰዎች update አያስፈልጋቸውም ትላላችሁ? ዓለም አንድ ነች እየተባለ በመንደርተኝነት ሰው ከሰው ጋር ተጋደል ብሎ የሚናገሩ ለመገዳደል የሚነሱ ሰዎችስ update ስለጎደላቸው አይመስላችሁም? ቃሉን ጠብቅ፣ በቃሉም ኑር፣ ራስን ካድ፣ መስቀል ተሸከም፣ መስቀሉ ላይም ስቃዩ ላይም ቢመጣም ያንን ነገር ተሸክመ ሂድ ታተርፋለህ ተብሎ ይህን ሲመታ ይህን ስጥ፣ ጃኬትን ሲል ይህን ስጥ እየተባሉ የተማሩት ግደል፣ ጠላትህን መርቅ፣ ጠላትን እንደራስ አድርገው ውደድ፣ የሚረግሙን መርቅ የተባሉ ያንንም ሊሰብኩ ሌሎችንም በዛ ሊያቀኑ ወደ ፈጣሪያቸው ሊመልሱ የተዘጋጁ ከጳጳሳት መካከል ላይ ግደል፣ ታሪክ ጻፍ በመገዳይነት ብለው ገዳይነትን የሚያውጁ ሰዎች አልመጡም። ጭራሽ ደግሞ እሳቸው ተቀምጠው የእሳቸው አሽከሮች ምን አሉ? እኔ እንዲህ ብሎ አይመረቅም፣ ኬክህን በርገርህን እየበላህ ሀገር ውስጥ መጥተህ በዛና በዚህ ላይ ወንጌልን ብትሰብክ ቃሉን ብታኖር ነበር እንጂ እዛ ሰው ሀገር ተቀምጠህ ሀገርህን በዚህ ልክ ማለትህ ነውር ነው የሚሉ ጋምቤላ ላይ ጳጳስ መጡና የጠላቶችን አሽከላ ቀንድ ቀንዱ ስለሚመታ እኔ ደግሞ መርቅሃለሁ፣ እርገሙ አትልም ቤተክርስቲያን፣ ቃለ እግዚአብሔሩ እንደዛ አይልም፣ ሃይማኖቱ እንደዛ አይልም። እኛ የዛ መሪ ከሆን ያንን መኖር አለብን። እኔ ደግሞ ዘርህ ይባረክ ዶክተር አብይ ዘርህ ይባረክ፣ በዚህ ላይ ያላችሁ ሁሉ ዘራችሁ ይባረክ፣ ፈጣሪ ይጠብቃችሁ ያክብራችሁ ብሏል። አዎ እኛም እንደዛ ፈጣሪ ዘራቸውን ይባርክ። እውነትን የወደዱ ሁሉ ዘራቸው ይባረክ። ክፉ የሆኑ በክፋት ላይ ያሉትን ደግሞ ቢያንስ ቢያንስ በሽታቸው ለደህና ደህና እህት ወንድሞቻችን እንዳይተርፍ በሽታቸው ራሳቸውን ብቻ ይዞ እንዲጠፋ እፈልጋለሁ። እንደ ጉባለች ኢትዮጵያ አሁን ዘመን ላይ ስለሆነ የደረስነው ክፉዎች እንዲማሩ በሚለው ሳይሆን ደህና ሰው እንዳይበክሉ በሽታቸው በጥንቃቄ እዛ ሚስትም ሆነ ልጃቸውን እንኳ ሳይነካ ራሳቸውን ይዞ እንዲጠፋ እንላለን። ክፉ በክፉ መመለስ የምንመለስበት ወቅት ስለሆነና update ያስፈልጋል። Update ያስፈልገናል። Update ስላልሆን ነው። በየቀኑ የሆነ ነገር ላይ ብቻ ተቸክሎ የሆነ ነገር ስለተሆነ update መሆን ወቅቱን ዘመኑን የሚዋጅ ንግግርና አካሄድ መከተል ስላልቻል ባለንበት ላይ እንትን ያለ ነው። ብዙ ሰው ተቋስሎ ያለው እኛ ሀገር ላይ የሰዎች እንቅስቃሴ በሌለበት ቦታ ላይ የሆነ ኪስዬ ቦታ ላይ ምናምን የሚኖር ሰው ሰው ተዋውቋል፣ ይዋለዳል። ከሀ እስከ ፐ ነገር ቆጥሮ ይዟል። እከሌ ገንዘብ ቀምቶኝ ነበረ፣ እከሌ እከሌ የሚባለውን ዘመድህን ገሎታል እየተባለ መጠፋፋቱ እየተሰበከለት እኔ የማውቀውን ነው የምነግራችሁ። እንደዛ አይነት ነገር አለና ያ update ያስፈልገዋል። ኮምፒውተርና ሞባይል update በየወሩ ካስፈለገው የሰው ልጅ ደግሞ ቢያንስ በየዓመቱ update ነገሮችን እያሳለጠ በዛ ለመኖር ወጥቶ ለመግባት ይችል ዘንድ የሚመጡ ሰው የፈጠራቸው ነገሮችን በአግባቡ ቢያንስ ለራሱ መጠቀሚያ ያደርግ ዘንድ መጠቀሚያ ከመሆንም ራሱን ይጠብቅ ዘንድ update ያስፈልጋል። Update እናድርግ። በኸይር በመልካም ነገር እንተባበር። መሻገራችን ግልጽ ነው። ትዝብቱ ይሄ ነው። የምንገስጸውንም ነገር መጨባበጫና ማስረዳት የሚቻል ነገርም ስለሆነ ነው እንደ ሰዓት የሚረዝመው እንጂ የማይጨበጥ ነገር ከመሃል ወገቡ ላይ አንድን ነገር ፈጥረን እንዲህ እንዲህ ነው በቃ ምናምን ብለን ተናግረን ወደዛም ስትሄዱ ወደዚህም ስትሄዱ እውነቱ ላይ ለመድረስ የምንቸገርበትን አይነት ትርክት ነው አሁን በዘመኑ ያለውና በዘመኑ ያለውን በሽታ ለማስቆም ከፈለግ ወይ ትክክለኛውን ነገር ከምንጩ እንናገራለን፣ አለዛ ማንናገርም እንጂ የሆነ ነገር መሀል ላይ ወገቡ ላይ አስይዛችሁ ወደታችም እንዳትሄዱ ይርቃል፣ ወደ ላይም ብትሄዱ እውነት ላይ አትደርሱም። እና የተዛባ አመለካከት የተዛባ ውሳኔ ሰዎች እንዳይረዱ በማድረግ በቻልነው አቅም ሰዎች እንዲረጋጉ፣ ሰዎች ራሳቸውን እንዲያገኙ፣ ሰዎች እንዲያድኑና እንዲድኑ እንጂ ጠፍተው እንዲጠፉ እንዲጠፋፉ የሚያደርገው መንገድ ማስቆም አለብን። በልማት በየትኛውም የተሰራን ስራ አይናችንን ቢሆን ቢያስቸግረንም በምንም አይነት መልኩ ቢሆን አሻሽተንም በውሃ ታጥበንም ቢሆን መልካም ነገር ለማየት ጆሮአችንም እንደው እንዳነካክተን ጥሩ ነገር ለመስማት ሁለመናችን አንደበታችንም እንደዚህ መልካም ነገር ለመናገርና ለማስተማር እናትጋ። እውነት ማሸነፉ ግልጽ ነው። ምንም ይባል ምንም ሀቅ ያሸንፋል። የመጣንበት ይከብድ ነበር ከቀረን መንገድ ይልቅ ማለት ነው። ስለዚህ እንሻገራለን። በያለንበት በሀቅ እንቁም፣ ለሀቅ እንትን እንበል፣ ሰዎችን በቅንነት እንረዳ በቻልነው አቅም። ሰው ለሰው ምንም እንትን የለውም። ስራው ነው እንጂ መጥፎ ቢሆን ሰው መጥፎ ሆኖም አልተፈጠረምና ያንንም ነገር በዛ መልኩ በሚገባው እናስተናግድ። እኛ ሀቀኞች እንሁን፣ ሀቅ ንቁም። ሀገራችንን ለማሻገር ወገንን እንትን ለማለት የጎደለውን ለመሙላት ትልቅነታችንን ለማግኘት ከፈጣሪያችን ጋር ብቻ መፍትሄውን እንትን ለማለት እንበል። የሚወዱንም ደስ እንዲላቸው የሚወዱንም እኛ የእኛ ስኬት የሚያስደስታቸው ወንድሞች አሉን ብዙ ሰዎች፣ እነሱም እንዲደሰቱ እኛን ወደቁ ብለው በውድቀታችን ደግሞ ሊደሰቱ ያሰፈሰፉትም ደግሞ እንዲያፍሩ በስኬታችን እንድንበቀላቸው ሰው ሲሳካለት ነው የሚበቀለው። በዛ ስኬት እንሂድ ነው። መሪዎቻችንን ሀቅ ላይ ቆመን እያንዳንዱ ሰው ልጅ ወልዶ የሚያሳድግም ሰው ቢሆን በሀቅ ያጽናልን፣ ጉለት እንዳይነካው፣ በሽታ እንዳይነካው። ለምን ለሀገር ሀብት የሆኑ ልጆችን ወልዶ የሚያሳድግ እናት አባት አለ፣ እህት ወንድሞች አሉ ብዙዎች። ይሄ ትልቅ ውለታ ነውና በርቱልን፣ ፈጣሪ ጠብቃችሁ። ጸሎት በጸሎቱም በምኑም ላይ ያለ ሀገር በመጠበቅ ላይ በየጫካው በየጥሻው በዚህ ሰዓት ላይ በየበረሃው ተበትኖ የእኛን ሰላም የሚያስጠብቅ የመከላከያ ሰራዊት አባላት የጸጥታ ኃይሎች ሁሉ አሉ። እግዚአብሔር ኃይል ይስጣችሁ፣ እግዚአብሔር ይጠብቃችሁ በሉልኝ። በእናንተ ስም መርቃለሁ ማለት ነው። ከሀገር ውስጥ መሆን።